ኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ፓርቲው ፈርሷል በሚል መግለጫ የሚሰጡ አካላትን በሕግ እንደሚጠይቅ አስታወቀ። ከባለፈው አንድ ዓመት ወዲህ በተፈጠሩ ችግሮች የሚጠበቅብኝን ፖለቲካዊ እንቅስቃሴ ሳደርግ አልነበረም ያለው ፓርቲው ወደፊት በተሻለ ህዝባዊ አደረጃጀት የተጠናከረ እንቅስቃሴ እንደሚያደርግ አስታውቋል። አላዛር ተረፈ።
የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ፓርቲው የሚገኝበትን ወቅታዊ ቁመና በተመለከተ ለጋዜጠኞች መግለጫን ሰጥቷል። በፓርቲው ስራ አስፈጻሚ ኮሚቴ አባላት የጸደቀ መግለጫንም አቅርበዋል። በተለያዩ ውስጣዊ ችግሮች ሳቢያ ከባለፈው አንድ ዓመት ወዲህ የሚጠበቅብኝን ፖለቲካዊ እንቅስቃሴ ሳደርግ አልነበረም ያለው ፓርቲው እንቅስቃሴውን ወደፊት አጠናክሮ እንደሚቀጥልም ይፋ አድርጓል።
እስከ ዛሬ ሲያደርገው የነበረውን ገንቢ ሚና በፓርቲውም ሆነ በአገሪቱ ላይ የተፈጠረውን መልካም አጋጣሚዎች ጭምር በመጠቀም ከዚህ ቀደም አደረጃጀቱን በተሻለ ሁኔታ ተጠናክሮ ለመውጣት የሚያደርገውን ሰላማዊና ዲሞክራሲያዊ የፖለቲካ እንቅስቃሴ አጠናክሮ እንደሚቀጥልና በጽናት እንደሚታገል በቁርጠኝነት ይገልጻል።
ምርጫ ቦርድ እንድንፈርስ አስገድዶናል በሚል የፓርቲው ብሔራዊ ምክር ቤት አባል ነን ባሉ አካላት የተሰጠው መግለጫ አግባብነት እንደሌለው የተናገሩት የፓርቲው የጥናትና ምርምር ኃላፊ አቶ ዋሲሁን ተስፋዬ ጉዳዩ ከምርጫ ቦርድ ይልቅ በፍርድ ቤት ማለቁን ተናግረዋል።
8 ወር ሙሉ የፈጀ ውይይት ያደረግነው እነሱም በተገኙበት ጠበቃም ጭምር አቁመው ተከራክረው ሲያበቁ በፍርድ ቤት ከተረታ በኋላ ምርጫ ቦርድ ነው የሰጠው ማለት ምናልባት ለአንድ ቀን ለሁለት ቀን ሕዝብን ሊያሳስት ይችል ይሆናል። ውሸት ግን ለዘላለም ሊያሳስት የሚችልበት እድል የለም።
የተፈጠሩት ችግሮች ከሀገር አቀፍ ፖለቲካ ፓርቲዎች ድርድር ጅማሮ ማግስት አንስቶ የነበሩ ናቸው ያሉት የፓርቲው ፕሬዚዳንት ዶክተር ጫኔ ከበደ በደንባችን መሰረት ችግሮችን እንፍታ፣ ጠቅላላ ጉባኤ እስከሚጠራ እንታገስ የሚል ሀሳብ አቅርበው እንደነበር ገልጸዋል። የዲሲፕሊን ግድፈት ፈጽመዋል በሚል የፓርቲው የአመራር አካላትን ከኃላፊነት ለማንሳት ሲቀርብ የነበረው ጥያቄ ትክክል ስላልነበር ምርጫ ቦርድ ሳይቀበለው ቀርቷል ያሉት ፕሬዚዳንቱ ፓርቲው ፈረሰ በሚል መግለጫ የሰጡ አካላትን በሕግ ለመጠየቅ በዝግጅት ላይ መሆናቸውን ገልጸዋል።
ኢዴፓ ፈርሷል ብሎ ማለት በሕግም ያስጠይቃል። ሰነዶችንም እያዘጋጀን ነው። በሕግም በፍርድ ቤትም እንጠይቀዋለን። ምክንያቱም ተቋም የሚፈርስበት የራሱ አካሄድ፣ ደንብ፣ ሕግ፣ ስርዓት አለው።
አሁንም በሕግ አግባብ ከፓርቲው ወጥተናል ያሉ አካላትን ከጽህፈት ቤቱ ቢሮዎች እንደሚያስወጣ ያስታወቀው ኢዴፓ በቀጣዮቹ 2ና 3 ወራት ውስጥ ጠቅላላ ጉባኤን እንደሚጠራ አስታውቋል።
ከደብረ ብርሃን 12 ኪሎ ሜትር ርቀት ላይ በምትገኘው ጫጫ ከተማ አቅራቢያ በተከሰተ የመኪና አደጋ 16 ሰዎች ሞቱ። ዛሬ ቀትር ላይ 6 ሰዓት ተኩል ላይ ከአዲስ አበባ ወደ ደብረ ብርሃን ተሳፋሪዎችን ጭኖ ሲሄድ የነበረ ቅጥቅጥ መኪና ከደብረ ብርሃን ወደ አዲስ አበባ ከሚመጣ ሚትሱቢሺ ሲኖትራክ መኪና ጋር ተጋጭተው ነው አደጋው የደረሰው። የደብረ ብርሃን ከተማ ትራፊክ ፖሊስ ዋና ሳጅን ላቀው ዘነበ ለኢትዮጵያ ቴሌቪዥን እንደተናገሩት አደጋው ከባድ በመሆኑ የሟቾች ቁጥር ከ16 ሊጨምር ይችላል። በተለይም ኮድ 3 55830 የሆነው ሲኖትራክ በመንገድ ላይ ግንድ ተጋድሞበት መስመሩን ስቶ ነው ኮድ 3 33889 ከሆነው ቅጥቅጥ የሕዝብ ማመላለሻ አውቶቡስ ጋር ተጋጭቶ ከባድ የተባለው አደጋ ተመዝግቧል። ይሁን እንጂ የአደጋው መንስኤ ምርመራ አለመጠናቀቁን የሰሜን ሸዋ ዞን ፖሊስ መምሪያ ሕዝብ ግንኙነት ባለሙያ ምክትል ኮማንደር ወርቅአገኘው ሸዋ ለኢትዮጵያ ቴሌቪዥን ተናግረዋል። በአደጋው የተጎዱ 15 ሰዎች ደግሞ በደብረ ብርሃን ሪፈራል ሆስፒታል የሕክምና ክትትል እየተደረገላቸው ይገኛል። የብዙዎች ተጎጂዎች ሕይወት ያለፈው የእርዳታ ጥሪ እያቀረቡ ባለበት ወቅት ሰው በሀዘን ተውጦ እርዳታ ባለማድረጉ ምክንያት በመሆኑ የሰው ሕይወት ማትረፍ ላይ ርብርብ ማድረግ እንደሚገባ ኮማንደሩ አስገንዝበዋል። በአደጋው ከሞቱት ውስጥ አድራሻና ማንነታቸው የማይታወቁ በመኖራቸው በአንጎለላና ጠራ ወረዳ ፖሊስ የስልክ ቁጥር 011 6 32 03 16 በመደወል እንዲጠይቁም ጥሪ ቀርበዋል። ዘገባው የሪፖርተራችን ጌቱ ላቀው ነው። ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። ወደ ውጭ ዜና አልፋለሁ። በኬንያ በከፍተኛ በጀት እየተዘረጋ ያለውን የባቡር ሀዲድ ፕሮጀክት በሙስና መዝብረዋል በሚል 17 ባለስልጣናትና የንግድ ሰዎች በቁጥጥር ስር ዋሉ። የባቡር ሀዲድ ግንባታው የወደብ ከተማዋን ሞምባሳን ከዋና ከተማዋ ናይሮቢ ጋር ለማገናኘት
ሪፖርተራችን ብሩክ ተስፋዬ የምስራቅ ሐረርጌ ዞን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊን በስልክ አነጋግሯቸዋል። እንደሚከተለው ይቀርባል።
የትኞቹ አካባቢዎች ላይ ነው ግጭቱ የተከሰተው? መቼ ነውስ ይህ ግጭት የተከሰተው?
የተከሰተው ይሄ ግጭት በ25 ነው። ትናንት ሳይሆን ከትናንትና ወዲያ መዩ ሙሉቄ ወረዳ የሚባለው አካባቢ ነው። ሎጌ በሚባለው መንደር ውስጥ ነው።
በተከሰተው ችግር ደግሞ የተከሰተው ችግር አንደኛ የታጠቀው ኃይል ፖሊስ ነው። እዛ አካባቢ በመግባት በንጹሃን ዜጋ ተኩስ በመክፈት የንጹሃን ዜጋ ሕይወት እንዲያልፍና ብዙ ሰው ደግሞ እንዲቆስል የተደረገበት ሁኔታ እንዳለና ንብረት የወደመበት ሁኔታ እንዳለ ነው አሁን ያለን መረጃ ነው።
እንግዲህ ምን ያህል ሰዎች ናቸው የተጎዱት? ምን ያህል ሰዎች ሞተዋል? የቆሰሉት ምን ያህል ናቸው? ለመፈናቀል የተዳረጉም ካሉ እንዲሁ አብረው ቢጠቅሱልኝ።
አሁን መዩ ወረዳ አካባቢ ሎጌ በሚባለው መንደር ህይወታቸው ያለፈው 49 ወንድና ሴት 12፣ total ኡ ደግሞ ወደ 41 የሚሆኑ ህይወታቸው አልፏል። እንዲሁም የቆሰሉት ደግሞ ወንድ 19 ሴት 1፣ total ኡ ደግሞ ወደ 20 የሚሆን የቆሰሉ ንጹሃን ዜጋ እንዳለ፣ ከዚህ ስጋት የተነሳ ፍራቻ የተነሳ ደግሞ እዛ አካባቢ የሚኖሩ ቀበሌ ወይ ደግሞ አካባቢ የተወሰኑ ሀል ከስጋት የተነሳ የተበታተነበት ሁኔታ እንዳለ ነው መረጃ የሚያሳየን።
ጉዳት ለደረሰባቸው ወገኖች እየተደረገ ያለው የአስቸኳይ ድጋፍ ምን ይመስላል?
አዎ፣ ለዚህ ኮሚቴ ተቋቁሞ ነው በኮሚቴ እየተንቀሳቀሰ እየተሰራ ነው። እዛ አካባቢ first of all ንብረታቸው ያልወደመ በቀያቸው ተመልሰው እዛው ድጋፍ እየተደረገላቸው ነው። ከዛ ተፈናቀሉ ደግሞ መዩ ሙሉቄ ወረዳ የገቡ አሉ። እነሱ ደግሞ በአካባቢያቸው መጠለያ፣ አልባሳትና ውሃና ለሰው ልጅ የሚያስፈልጋቸውን ፍጆታ ከአካባቢው ሕዝብ ጋርና ከወረዳ ከመዩ ሙሉቄ ወረዳና ምስራቅ ሐረርጌ በከፍተኛ ስራ እየተሰራባቸው መሆኑን ነው የያዘን ሪፖርትና መረጃ እስካሁን።
እንግዲህ ችግሩ አሁን ያለበት ሁኔታ ምን ይመስላል?
አሁን እዛ አካባቢ ያለው በጣም የተረጋጋ አየርና የተረጋጋ መንፈስ ነው ያለው። ምስራቅ ሐረርጌ አስተዳደርም ከወረዳ ጋርም ከአካባቢው ጋርም ተቀናጅቶ ችግሩ ለማረጋጋት እየተካሄደበት እየተሰራበት ነው። በአሁን ሰዓት ደግሞ ተኩስም የለም፣ ችግርም እዛ አካባቢ እየተከሰተ የለም። ህዝቡም በሰላም መኖር ይዘዋል።
ለዓመታት በስደት የቆዩት የአፋር ነጻ አውጪ ግንባር መሪ ሱልጣን ሐንፍሬ አሊሚራህ ወደ ሀገራቸው ገቡ። ሱልጣን ሐንፍሬ አሊሚራህ ወደ ሀገራቸው የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገራዊ አንድነትና መደመር ያደረጉትን ጥሪ መሰረት አድርገው ወደ ሀገር ቤት የገቡት። ስሌማን አባይ ተጨማሪ አለው።
እንኳን እኛ ግመሎቻችንም የኢትዮጵያን ባንዲራ ያውቋታል በሚል ንግግራቸው ይታወቁ የነበሩት የሱልጣን አሊ ሚራህ ልጅ ናቸው። ዛሬ ወደ አገራቸው የገቡት ሱልጣን ሐንፍሬ አሊ ሚራህ። ሱልጣን ሐንፍሬ አሊ ሚራህ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ ግዛውን ጨምሮ የአፋር ክልል ርዕሰ መስተዳድር ሀጂ ስዩም አወል እንዲሁም ሌሎች የአፋር ክልል የስራ ኃላፊዎች በቦሌ ዓለም አቀፍ አውሮፕላን ጣቢያ በመገኘት አቀባበል አድርገውላቸዋል። ለዓመታት ከሀገር ወጥተው የቆዩት ሱልጣን ሐንፍሬ አሊ ሚራህ ወደ ሀገራቸው እንዲመለሱ ምክንያት የሆናቸው የጠቅላይ ሚኒስትር ዶክተር አብይ አህመድ የሀገራዊ አንድነት ጥሪ መሆኑን ተናግረዋል።
ወደ ሀገሬ በመመለሴ በጣም ደስታ ይሰማኛል። ዶክተር አብይ እና ጓደኞቻቸው ወደ ስልጣን ከደረሱ በኋላ በጣም ለየት ያለ ስሜት ነው ያደረው ውጭ በነበሩት ዜጎች ላይ። የኔም ከዚህ አይለይም።
የውጭ ጉዳይ ሚኒስትር ዴኤታው ፕሮፌሰር አፈወርቅ ካሱ ግዛው በበኩላቸው የሱልጣን ሐንፍሬ አሊ ሚራህ መምጣት ጠቅላይ ሚኒስትር ዶክተር አብይ አህመድ ለጀመሩት የአገራዊ አንድነት ፍኖተ ካርታ ተጨማሪ ግብዓት የሚሆንና አገራዊ ፋይዳውም ጉልህ መሆኑን ገልጸዋል።
ኢትዮጵያውያን የትም ይሁኑ ባሉበት ቦታ ከተጀመረው ሀገራዊ የመደመር እንቅስቃሴ ጋር በአስተሳሰብ እንዲደመሩ የሚጠይቅ ፍልስፍና ነበር። ያንን ጥሪ ተቀብለው በርካታ ኢትዮጵያውያን አገር ውስጥ ከሀገር ውጭ ያሉ በአገሪቱ ወቅታዊ እንቅስቃሴ ውስጥ የራሳቸውን አሻራ ለማኖር እየተንቀሳቀሱ ነው። ክቡር ጠቅላይ ሚኒስትራችንም ተፎካካሪ ፓርቲዎችም ሀገር ውስጥም ከሀገር ውጭም ያሉት አገሪቱን ወደ ለውጥ ለመውሰድ አሁን ጠቅላይ ሚኒስትራችን ባስቀመጡት ፍኖተ ካርታ ውስጥ የራሳቸውን አሻራ እንዲያኖሩ ነው ጥሪ ያደረጉት።
መንግስት ያደረገውን ጥሪ ተከትሎ የልዩ ልዩ ፖለቲካ ፓርቲ መሪዎች ወደ አገር ቤት እየተመለሱ ይገኛል።
በሰኔ 16ቱ የቦምብ ጥቃት የስራ ክፍተት በማሳየት በሚል ወንጀል ተጠርጥረው በቁጥጥር ስር የነበሩት ምክትል ኮሚሽነር ግርማ ካሳን ጨምሮ 11 የፖሊስ አባላት በዋስ ተለቀቁ። ከፖሊስ የምርመራ መዝገብ የቀረበለትን የፌዴራል ጠቅላይ አቃቤ ሕግ በዋስ ቢለቀቁም እንደማይቃወም መግለጹን ተከትሎ ነው የፌዴራል የመጀመሪያ ደረጃ ፍርድ ቤት ተረኞች ችሎት የዋስ መብታቸውን የጠበቀላቸው። አቃቤ ሕግ የፖሊስን የምርመራ መዝገብ ተቀብሎ ከመረመረ በኋላ ክስ ለመመስረት ተጨማሪ የምርመራ ጊዜ እንደሚያስፈልገውና ተጠርጣሪዎች በዋስ ቢለቀቁ የምርመራ ስራ ላይ ጫና እንደማይፈጥር ለችሎቱ ገልጾ ነበር። ይህን ተከትሎ ችሎቱ የተጠርጣሪዎቹን የቤተሰብ ሁኔታና የገቢ መጠንን መረጃ ከወሰደ በኋላ በይደር ያቀረበው መዝገብ ላይ ትዕዛዝ ለመስጠት ችሏል። በዚህ መሰረት የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር የነበሩት ግርማ ካሳ ለ15 ሺህ ብር የሚበቃ ዋስትና ወይንም ገንዘብ አስይዘው በዋስ እንዲለቀቁና ሌሎች 10ሩ የፌዴራል ፖሊስ ኮሚሽን ከሳጅን እስከ ኮማንደር በሚደርስ ማዕረግ በተለያዩ የአመራር ቦታዎች የነበሩ ተጠርጣሪዎች እያንዳንዳቸው ከ6 ሺህ እስከ 9 ሺህ ብር የሚበቃ ዋስትና በማቅረብ ወይንም ገንዘቡን በማስያዝ ከእስር እንዲለቀቁ ችሎቱ ትዕዛዙን አስተላልፏል። ሪፖርተራችን ጥላሁን ካሳ እንደዘገበው።